ቅዱስ በኢንስትግራም ገጹ ላይ የለቀቀውን ጥቅስ በጣም ተመችቶኝ ነው ያመጣሁት ውዶቼ ማለት ነው። ቱፓክ once said፣ በአንድ ወቅት ቱፓክ የተናገረውን ንግግር፣ it is easy, sorry, it is easy to find a new one, but it is hard found a true one. It is easy to find a new one, but ግን it is hard to find a true ones. It is correct. አዲስ ነገር ማግኘት በጣም easy ነው፣ ቀላል ነው። But ግን እውነተኛ ነገሮችን ማግኘት በጣም ከባድ ነው። እናንተም እንደኔ ተርጉሙት ማለት ነው። በቀላሉ አማርኛን እንደ እንግሊዝኛ የመዳም ቅመም ስታነበው ከምር እነሱ እኮ the የሚሉትን the ነው። እና ውዶቼ ተመችቶኝ ነው ይህን ጥቅስ ያመጣሁት ማለት ነው። የምወዳችሁ ዛሬ ግን ተለባብሻለሁ፣ እንደዚሁ ልሳቅ ላስመስል ብዬ ነው። እና ውዶቼ አንድ ነገርን ለማግኘት፣ አዲስ ነገሮችን ለማግኘት it is easy to find a new፣ ቀላል ነው ማፈስ ማግኘት እንችላለን አዳዲስ ነገሮችን። ግን ምንድነው በጣም የሚከብደው but ግን ከባድ የሚሆነው ምንድነው? Hard የሚሆነው ምንድነው? እውነተኛ ነገር ነው። Only true one፣ እውነተኛ ነገርን ለማግኘት አዲስ ነገር ማግኘት ቀላል ነው። እውነተኛ ነገሮችን ማግኘት ደግሞ በጣም ከባድ ነው እና በጣም ደስ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገብሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ልኝ ሰላማችሁ ባላችሁበት ብዝት ይበልኝ። By the way በጣም ሙቀት ነው፣ አታመከይፍም ሆኖ በጣም ሙቀት ነው። እኔ ደግሞ የልጆች ድምፅ እንዳያስቸግረኝ ራቅ ብዬ ነው። Sorry ውዶቼ ማለት ነው። ወይኔ አንዳንዴ እኮ ሀይሚዬ you are smart ነሽ፣ ጀግና ነሽ፣ really ነው፣ ማንንም ሰው አትስሚ ማለት ነው። ግን ከዚች አንድ ፍሪጅ ላይ ሰው ለምንድን ነው አልፋታም ያለው? I don't know። እኔ ሀይሚዬን የምወድበት ሁሉ ይናገራለሁ እኮ reason ስላለኝ ነው። የራሴ የሆነ ምክንያት አለኝ። Really ነው የምነግራችሁ። እና እኔ አንዳንዴ ለምን ሀይሚዬ ማለት she's smart ናት። አንዳንድ እህቶቼ ደግሞ ልትሄድ ነው ከቅዱስ ምናምን የምትሉት comment ላይ እየጻፋችሁ ነው። እሷ አትሄድም። She's smart ናት፣ አስተዋይ ልጅ ናት። ገባችሁ? ለምን ለድራማ ነው የመጣችው። ግን ምን አለ መሰላችሁ፣ እኔ ብሩክና ሀይሚዬ የማይለያዩበት ምክንያት ለምንድን ነው? ብሩክ ማለት ሌላ ሴት ጋር like ፈልጎ አይደለም። ብሩክ ሀይሚዬን ይወዳታል። ግን ምንድን ነው ፕሮግራም አለው። የብሩክ ነገር እኔም የማደርገው ነው፣ እያደረግኩትም ነው። ገባችሁ? እኔ ቤተሰቦቼን ሳልቀይር፣ ቤተሰቦቼን ሳላጠግብ፣ ቤተሰቦቼን ነገ ሲታመሙ ያኔ ምንም የሌላቸው ለውጥ ሳያገኙ ወደ ፍቅር ውስጥ አልገባውምም አልገባውምም። ገባችሁ? እና የብሩክ I'm sorry፣ እኔ ብሩክን በዚህ አቋሙ በጣም የምወደው ለምን ወንድም ስለሆነ ገባችሁ? እኔ አሁን ከእኔ ቀድሞ ታላቅ ወንድሜ በእነ ሀይሚ እኩያ ነበር። በዛ ሰዓት ነው እንግዲህ እንትን ያለው ማለት ነው። ቤተሰብን ሳይቀይር really ነው የምነግራችሁ። እና ትዳር ውስጥ ከተጋባ ይከብዳል። ግን ምን አለመሰላችሁ እዚህ ጋር ውዶቼ፣ ዛሬ ላይ እንደ ሰሞኑ ሆያ ሆያ አይደለም። እዚህ ጋር ብሩክን በወቀስንበት ሰዓት ወቅሰነዋል። ዛሬ ላይ ደግሞ ወደ ሰላም እንዲመጡ ነገሮቹን easy ማድረግ ነው ያለብን። ዛሬም የብሩክን ነገሮቹ መጥፎ ነገሮቹ ምናምን ማድረግ የለብንም። ለምን እዚህ ጋር ሀይሚዬ ታወደዋለች፣ ታፈቅረዋለች። ብሩኬ ደግሞ ምንድን ነው እንደ ጻፋችሁትም እናንተም እንዳላችሁትም እሱ ገጽ ላይም የሚታየው ምንድን ነው ብሩኬ እናቱን መቀየር አለበት። ቤተሰቦችን በጣም መቀየር አለበት። ብሩኬ ብቻ የለም ወንዶች ቤተሰቦቻችሁን መቀየሮች አለባችሁ። እንደዚሁም ደግሞ ሴቷ ቢያንስ 30 ዓመት እስከምትሞይ እናትሽን ቀጥለጥ አድርገሽ ማለት ነው ከትላንትና ህይወቷ ከእሷ ተርፎ ለሰው የምትሆን፣ ለምስኪኖች የምትሆን፣ በቃ በችግሯ ጊዜ ያሳለፈችውን ነገር ችግረኛ ስታይ መንገድ ላይ እንድትረዳ አድርገሽ ከዛም በኋላ ነው ወደ ፍቅረኛ ወደ ትዳር መሄድ ያለብሽ። ይሄን ነገር ማውራው ስለ ብሩክና ስለ ሀይሚ አይደለም። More than ሪያድ ውስጥ ያላችሁ ማለት ነው። Really ነው ውዶቼ። በባህር እንደመጡ መንገድ ላይ እዛው ተጠባብሰው መጥተውም ደግሞ ሲለያዩ ደግሞ ምን አይነት ቅስማቸው ተሰብሮ የእኛ ሴቶች ቅስም ይሰበራል። ስለዚህ ሴት ልጅም ወንድ ልጅም ግዴታ መቅደም ያለበት ነገር አለ። ግን ምንድን ነው ብሩኬ እዚህ ጋር በቃ ያኔ እኛ ባልነው አይደለም ባለቤቱ ባለው ነው። ደግሞ ፍቅር በግዴታ የለም። ሀይሚን ይወዳታል፣ ይወዳታል፣ ያፈቅራታል። ግን ምንድነው ፕሮግራም አለው። አራት ነጥብ። ስለዚህ ሀይሚትዬ ደግሞ she's smart ናት። ገባችሁ? She's smart ናት። እኔ ሀሳቤ ምንድን ነው ሀይሚዬና ብሩኬ በአንድ እንዲሆኑልኝ ነው የኔ ምኞት። ለምን ብትሉ ሀይሚዬ እዚህ ጋር የመጡት አራት ልጆች እናትያ ምናምን እያሉ ነው። እሱን ተውት፣ ሁላችንም ዋሽተናል እንዋሻለን። እሱን ሪሙቭ አድርጉ። ዛሬ ላይ አዲስ አዲስ change of change real ነው። እንዲህ ሲሉ ነበር፣ እንዲህ ቃል ሲገቡ በቃ እኔም ራሱ ያን ነገር ረስቼዋለሁ። ዛሬ ላይ ግን ሀይሚትዬም ራሱ ከብሩክ ጋር የፍቅር ጥያቄ ጠይቀኝ like በሚለው ነው ድራማው የሚታየው ሆኖም ግን ሀይሚዬ ዛሬውኑ እንጋባም አትልም። ዛሬውኑ ጎጆ እንመስረት አትልም። ዛሬውኑ ልጅ እንውለድ አትለውም። You understand? Because she is smart፣ መማር አለባት። ሀይሚትዬ ብዙ ነገር ይጠብቃታል። ቢያንስ ከብሩክ ጋር በፍቅርም ቢያንስ 24 23 like ገባችሁ? እንደዛ ማለት ነው። አሁን 20 ዓመት ሆነ 19 ዓመት እያላችሁ ነው። I don't know፣ 24 like because መማር አለባት። ዩኒቨርሲቲ ገብታ 5 ዓመት 4 ነጥብ አምጥታ መማር አለባት። Must ነው ይሄ ነገር መቅደም አለበት። ግን ብሩክ እንደነገርኳችሁ ብሩክ እና ሀይሚዬ አይለያዩ የምለው ምንድን ነው? ብሩክም ወደዛ ወደዛ አይልም። የብሩክ ችግሩ ምንድን ነው? ቤተሰብ መቀየር አለበት። ዘር ለገበሬ ምን ትያለሽ? ትክክል ነው። ግን ምንድን ነው የሀይሚዬን ደግሞ በስረ ሰዓት እንደ ማንኛውም ፍቅረኛ ከሀይሚዬ ጋር ቢሆን በቃ በጣም ደስ ይለኛል። ግን እኔ ባልኩት አይደለም፣ እኛ ደክሞናል። ገባችሁ? እሱ ደግሞ በአቋሙ ነው፣ እኛ ባልነው አይደለም። በአቋሙ ነው። ገባችሁ? እኛ ባልነው አይደለም። ገባችሁ? ሀይሚዬ ደግሞ she's smart ናት፣ ጠንካራ ናት። በሂደት ሀይሚና ብሩክም ዛሬም ቢሆኑ አይለያዩም። እንደነገርኳችሁ እነሱ የጊዜ ገደብ ነው። በቃ ብሩኬ ሀይሚዬን ይወዳታል። ከሀይሚዬ ውጭ ወደ ውጭ፣ ሀይሚትዬም እንደዛው። ቅዱስ ምናምን የምትሉት ተውት እሱን። ሌላ ሀገር እንኳን ብትሄድ በእሱ reason አትሄድም። Because she's smart. By the way በጣም ኃይለ ቃል እየተጠቀምኩ ነው። ለምን በጣም ተናድጃለሁ በሆነ ጉዳይ ማለት ነው። ከምር እኔ ሀይሚዬን እንደዚህ ልቧን ለመስበር ህዝቡ በ comment በምላሳቸው። ሌላው ደግሞ ውዶቼ ማለት ነው ሀይሚና ብሩኬ መቼም ቢሆኑ አይለያዩም። ሀይሚዬ ቅድስትን ብላይትም ሀገር አትሄድም። ይሄን እንድታውቁ ፈልጋለሁ። ሲቀጥል she's smart ናት። She's በጣም አድናቂዋ ነኝ። በጣም ነው የምወዳት፣ በጣም ነው ማከብራት፣ በጣም ነው የምሰስታት። ሲቀጥል ደግሞ ትላንትና ስለ ብሩኬ ምን እያለች ነበር? ሁላችሁም በድራማው ተቃውመናል ምናምን። አሁን ወደ ራሳችሁ መመለስ ነው ያለባችሁ። በግድ የሚባል ነገር ሲሆን እና ወደ ራሳችን መመለስ ለምንድን ነው? እኔ አሁን ለሀይሚዬ ብሩክን በጣም ነው የምመኝላት። ለምን መሰላችሁ? ጥንቁቅ ወንድ ነው፣ ጥንቁቅ ወንድ ነው። ሌላ ወንድ እስቲ በፍቅረኝነት ተይዞ ፍቅረኛውን ብዙ ነገር እንትን ይላል። ገባችሁ? ጥንቁቅ ወንድ ነው። ስለዚህ ብሩኬ ከሀይሚ ውጭ ሌላ ሰው never አያስበውም። ስለዚህ ሀይሚዬና ብሩኬ አይለያዩም ኢንሻላ። ሲቀጥል ደግሞ ወዶች የሆነ ሰዓት ላይ ሀይሚዬ የአብርሽ እህት አይደለችም እንዴ ምናምን መዋለድ ቋንቋ ነው ብያለሁ። ዛፍ ቤት ሄዳችሁ የምትሉት እሺ፣ ያኔ ብዙዎች እንደዛም እኔንም እያሉኝ ነው። በቃ ሀላስ ይሄ ያለፈ ታሪክ ነው እንዴ! ለምንድን ነው እኔ ታዲያ የተንቢን የተነሳውባት? የተንቢ እኮ የዛሬ 4 ወርና 5 ወር ስለ ሀይሚዬ ታሪክ እኮ ስታወራ ነበር፣ live ገብታ ማለት ነው። የነውር ነውሯ ማለት ነው። Really ውን እኔ ትላንትና ያወራችሁን አይደለም፣ ምንም የትላንትና ያወራችሁ ሳይሆን ከዚህ በፊት የሚያወራችሁ ነገሮች ስላሉ ነው። እና ይህን ነገር ባይስፋፋ it's great። እኔ ማውራት አልፈልግም፣ ማስፋፋት አልፈልግም። ማውራት ብፈልግ ኖሮ ያኔ ነበር ማውራው እና ማውራትም ተገቢ አይደለም። ሀላስ ያለፈ ታሪክ ነው። በጣም የሚገርመው ግን ሀይሚዬ እኔ ዛሬ ዓመት የዛሬ 3 ዓመት ሀይሚዬ እኮ ትናንትና አይደለም እንዴ ሚዲያ ላይ የመጣችው፣ ግን ያቺ አሁን ዛፍ ቤት የጻፈችውን comment በጣም ነው ያዘንኩት። Block ላረገው ብዬ እምቢ አለኝ። Comment ቷ መጥፋት ቢችል ላጠፋው ነበር። ምን አስጻፋት? ምን ይሄን ሁሉ አተታ ማጠየቃት ምን አገባቸው? ሰው በቃ ይለፍለት ነው። ሀይሚዬ ቆማ ነው የምትሄደው። ሀይሚዬ she's smart። ለምን አላህ ሱብሃነሁ ወተዓላ ይረዳታል። ኬትም ትምጣ ኬትም ትሁን የተንቢ አውርታለች እኮ ታሪኩን ከዚህ በፊት ሁሉ ነገር መወራት አይደለበትን በሰው ሞራል ላይ በጣም ነውር ማለት ነው። መወለድ ቋንቋ ነው እና ዛሬም ስለሱ ጉዳይ ስለሱ ማውራት አያስፈልግም። ሀይሚዬ ሁሌም ወደፊት ሁሌም ከጎኗ ነኝ። እኛ ሴቶች ለሀይሚትዬ ማለት ነው ሞራል መስጠት ነው ያለብን። ለምን smart ስለሆነች እና ብሩክና ሀይሚዬ እንዳልኳቸው አይለያዩም። አበዛውባችሁ ውዶቼ፣ ማሮቼ፣ ፍቅሮቼ። አንዳንዴ ወደ ሰላም እንዲመጡ ርዕሱን ብንዋሽ ችግር የለውም። ዛሬ ላይ ችግር የለውም። ግን አንደበታችንን ሀይሚና ብሩኬ ወደ ሰላም እንዲመጡ ሰላም ነገር እናውራ ባይ ነኝ። ዩቲዩበሮች thank you ነው።